ዶሮ ቢሸፍት ያው ጓሮ ነው ይባላል በሀገራችን። እንደዛውም ደግሞ በሰው ቁስል እንጨት ስደድበት ከሚሉት ከነዚህ ሁለት አባባሎች በመነሳት እስከ ቪዲዮ መጨረሻ እንድትከታተሉኝ በአክብሮት ጋበዝኳችሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድ የቻናሌ ተከታታዮች፣ ዛሬ በዚህ ቪዲዮ የቀረብኩት ሚዲያ ላይ እንግዲህ እኔ ያው ዘግየት ብዬ ነው information ኦችን የማገኘው። ባገኘሁት ሰዓት ግን የተሰማኝን ማለት ብቻ ሳይሆን ዛሬ መልስ መስጠትም እንደዛውም ደግሞ ከበቂ በላይ ማስረጃዎችን ማቅረብ ስላሰብኩኝ በዚህ ቪዲዮ መጥቻለሁ። ይህም ሰሞኑን እንግዲህ ሚዲያ ላይ ሃይማኖታችን እየተሰደበ ነው፣ ረሱላችን እየተሰደቡ ነው ሰለላሁ ዐለይሂ ወሰለም። አሁን ደግሞ አላህ ሱብሓነሁ ወተዓላ እየተሰደበ ነው። እዚህ ግቡ በማይባሉ በተራ ሰዎች ቢሆኑም ግን ለምን? ስለዚህ እስቲ ይህንን ቪዲዮ እንስማና እንመለስ።
ሰላም፣ እንዴት ናችሁ? መቅደኔ ባለማህተቧ ዛሬ መልእክት አለኝ ስለ ነጃትን በተመለከተ። ነጃት ጥፋት አጥፍታለች፣ መቀጣት አለባት፣ የስራዋን ማግኘት አለባት። አዎ 100% እስማማለሁ። ምክንያቱም ሃይማኖት የሁላችንም ደካማ ጎን ነው። ማንኛውም ቢሆን እምነቱ ሲነካበት አይወድም። ነገር ግን የእሷን ጥፋቷን ስራዋን የስራዋን ማግኘት ያለባት በፈጣሪ እጅ እንጂ በሰው እጅ አይደለም። እኛም የሰው መቀጣጫ መሆን የለብንም። ህሊና አለን። ምን ሆናችሁ ነው? እዚህ ዓለም ላይ እኮ ዘላለም የሚኖር የለም። ዓለም ተራ ነች። ስለዚህ ሁላችንም ጊዜያችንን ጠብቀን እንሄዳለን። ስንሄድ ያደለው ጥሩ ስራውን፣ ያላደለው ደግሞ መጥፎ ስራውን ተሸክሞ ይሄዳል እና ፍርዱን ለምን ከፈጣሪ አንጠብቅም ነው የምለው። ሲቀጥል ደግሞ ነጃትን እዚህ ጉዳይ ላይ ያደረሳት ማነው ስንል እራሳችሁ ናችሁ። የኃጢአት ተካፋይ መሆናችሁን አትርሱ። ራሳችሁ እናንተ የአላህን profile አድርጋችሁ፣ አላህ የሚል profile አድርጋችሁ እኔ የረሱል የነብዩ ወዳጅ ነኝ ብላችሁ ለራሳችሁ ጥሩ ስያሜ ሰጣችሁ፣ ነገር ግን ማንነታችሁን ደብቃችሁ በየ comment ኡ ስር እየተልከሰከሳችሁ ለዚህ አበቃችኋት። እውነት በጣም ነው የተሰማ።
እንግዲህ ሰምታችኋል። ይሄንንም እንድገም።
አንዳንድ እህቶቻችን፣ ሙስሊም እህቶቻችን ማለት ነው፣ ራሳችሁ ናችሁ። እኛው ነን እስልምናን የምናሰድበው፣ እኛ ነን ነቢዩ ሰለላሁ ዐለይሂ ወሰለም የምናሰድበው፣ ሌላ ማንም አይደለም። እመኑኝ ማለት ነው። የረሱል ወዳጅ፣ የሙሐመድ ወዳጅ፣ የእንትና ወዳጅ እያልሽ ስምሽን እየጻፍሽ ነጃት ላይ አንቺ ምን አስሄደሽ? ነጃትን አትወጃት ማለት ምን ትከታያታለሽ? ለምን እኔ ልንገራችሁ ማለት ነው። ብዙ ጊዜ ቲክቶክ ላይ ታዝቤያለሁኝ። ለምሳሌ አሁን ትግራዮች ማለት ነው ገብተው ያወራሉ። እኛ ዝም ብለን እነሱ ላይ ጥልቅ ብለን እንሄዳለን። የእነሱ ወሬ እናዳምጣለን። ምንም ሳይነኩ ሄደን እነሱ እንሰደባለን። ምንም ሳይደርሱብን ምንም። ከዛ ስድብ ይጀማምራሉ፣ እርስ በርሳቸው ይሰዳደባሉ። ነጃት አትከተሉ። ነጃት እኮ ማለት እብድ ናት። እኔ ምን አይነት ልጅ እንደሆነች በነገራችን እኔ በአካል ስለማላውቃት አንድን ሰው መፍረድ አለባችሁ። በአካል አይታችሁ ማን ነው ምንድን ነው ብላችሁ ብትፈርዱበት ደስ ይለኛል። ግን አያውቋትም፣ አያውቋትም። እኔ አላውቃትም እንደዚህ ብዬ
በነገርሽ ላይ በውስጥ እኔ አወራታለሁ።
እንግዲህ ይሄንን ያህል ከሰማችሁ ቪዲዮውን ላለማርዘም፣ ከመጀመሪያውም ቆርጬ ያለው ቪዲዮውን ላለማርዘም ነው። አሁንም በዚሁ ላብቃና የመጀመሪያው ቪዲዮ ያቀረብኩት አትፍረድ ይፈረድብሃል የሚል አርዕስት ጽፋ ነው የገባችው ማለት ነው። እንግዲህ በምኑ ነው ማንፈርደው የሚፈረድብን ብዬ ልጠይቃት እወዳለሁ። እሷን ብቻ ሳይሆን መሰሎቿን ብዙዎቹ በዚህ ያኔ መቃወምም አይባልም አለመቃወምም አይባልም። አሁን ይሄንንም እንዳያቸው ነው። Comment ላይ እናንተ ሰድባችኋት ነው፣ እናንተ አላህ ወዳጄ የነቢይ ወዳጅ ምናምን የሚል profile አድርጋችሁ comment ስር ተወሽቃችሁ ማንነታችሁን ደብቃችሁ እናንተ ተሳድባችሁ ነው ለዚህ ያደረሳችኋት የምን ነው። ከሁለቱም ሀሳቡ ይሄንን ነው የሚያስይዘው። የመጀመሪያዋ ደግሞ ፍርድ እንግዲህ እሱ ነው የሚፈርደውና ያኔ ዱንያ ጠፊ ናት፣ ወደ አኼራ ሁላችንም እንደምንሄድ ነው። ስለዚህ የፍርዷን ማግኘት አለባት ብላለች። በምን መልኩ ታገኘሽ የፍርዷን? እኛን ዝም በሉ ነው እንግዲህ። ያኔ አልገባኝም እኔ ሀሳባችሁ። እኔ ግን ምን እላለሁ መሰላችሁ እንደዚህ አይነቶቹን የጭቃ ውስጥ እሾህ ልላችሁ እወዳለሁ ማለት ነው። ምክንያቱም እንደዚህ እኮ ሲሆን ወዳጅህ ሲታማ ለእኔ ብላ ስማ ነበረ የሚሆን የነበረው። ወዳጅህ ሲታማ ለእኔ ብለህ ስማ፣ ያ ካልሆነ ግን ዝም በሉ። ሃይማኖት እኮ ቀልድ እንዳልሆነ የመጀመሪያውን ቪዲዮ ያቀረብሽው ወገኔም ታውቂያለሽ። ሁለተኛዋ ቪዲዮ ያቀረበችው በዋነኛነት የምትናገር የነበረችው አልማዝ ትባላለች። ብዙዎቻችሁ ልታውቋት ትችላላችሁ። ሙስሊም ነበር የምትመስለኝ በፊት። አሁን ይሄ አይደለም እኔ ጉዳይ ሙስሊም መሆኗ አለመሆኗ አይደለም። እስቲ ስለሚናገሩት comment ደግሞ አንድ ማስረጃ ላቀርብላችሁ። ይሄንን Text እያያችሁት ነው። ወይም ይሄንን እንግዲህ profile ኡን እዩ። አረብኛ የምታነቡ አንብቡት፣ አረብኛ የማታነቡ እኔ አነብላችኋለሁ። ይሄንን text አንድ page ላይ የፌስቡክ page ላይ text ነው የምታደርገው። ከታች እስከ ላይ ይሄንን picture ነው ያኔ እንትን text የምታደርገው የምትልከው ማለት ነው። Picture ኡን እንትኑን አያችሁት? Profile ኡን የማርያም ስዕል አለበት። ስሙ ማን ነው? አረብኛ ለማታነበው ፋጡማ ነው። እንግዲህ እስቲ እኔ ክርስቲያን ወገኖችንም ልጠይቃቸው፣ የትኛዋ ሙስሊም ስሟ ፋጡማ ሆኗ ነው የመርየምን picture የምታደርገው? እኔ ምን ልል ፈልጌ እንደሆነ ወደ በኋላ ሁሉንም እገልጽላችኋለሁ። ሙስሊሞች አይሳደቡም ይሳደባሉ ለሚለው አይደለም፣ ለሙስሊሞች ለመከላከል አይደለም እኔ የገባሁት። እንደገና ይሄንን text እዩት ወይም ይሄንን comment እዩት። ይህ comment እኔ ለማንኛውም የመተንፈሻ ችግር ላለበት ሰው ምርጥ መድኃኒት ብዬ በሰራሁት ስር ገብታ የጻፈችልኝ እዩት። ጌታ ኢየሱስ ብቻ ነው መድኃኒት፣ ከሱ በስተቀር ሌላ የለም ብላለች። ታዲያ ምን ችግር አለው መታቱ ልትሉ ትችላላችሁ። እኔ text ኡ አይደለም፣ እኔን ሰድባ መጻፍ ትችላለች፣ የፈለገችውን መጻፍ ትችላለች። ግን ስሟንና text ኡን እዩት። ስሟንና comment ኡን እዩት። ስሟ ማን ነው? ሶፊያ ነው። ሶፊያ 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 ናት እንደ ስለ ጌታ መድኃኒት ስለ ጌታ ኢየሱስ የምትናገረው። እንግዲህ አስባችኋል፣ ተረታችሁኛል ብዬ አስባለሁ። ማስረጃ እንዲሆንን ነው ለአልማዝና ቀደም ብዬም የመጀመሪያ ቪዲዮ ላይ ላቀረብኩት ወገኔ ለሁለቱም ብቻ ሳይሆን መሰል ሀሳብ ላላቸው እናንተ comment ላይ ትሳደባላችሁ፣ profile ኣችሁን የአላህ ወዳጅ ነኝ የነቢ ወዳጅ ነኝ ምናምን ብላችሁ comment ላይ ራሳችሁን ደብቃችሁ ትሳደባላችሁ። እናንተ ነው ለዚህ ያደረሳችኋት ለምትሉ መልስ እንዲሆን ነው። Profile በማድረግ ስም በስም ከሆነ የሚሳደበው ማን ነው የሚለውን ማወቅ ትችላላችሁ። ወይም እናንተ ራሳችሁ ገምቱ፣ ወይም እናንተ እንትን በሉ። በዚህ ላይ መልስ እናንተ ስጡበት። እኔ እዚህ ላይ መልስ ለመስጠት አይደለም። ሶፊያ ናት ስለ ኢየሱስ መድኃኒትነት የምትናገረው። ፋጡማ ናት እንግዲህ picture ዋን ወይም profile ሏን ላይ የማርያም ስዕል ወይም መስቀል የምታደርገው። ይሄንንም ሁላችንም ግምት። እኔ ለምን በዚህ ላይ እኔ እንትን አለልም፣ ሙስሊሞች አይሳደቡም ልሉም ፈልጌ አይደለም። የሚሳደቡ አሉ። እኔ በፊት እንደውም እነሱ እንደሚሉት በ profile አይና ስማቸውን አይና ለምንድን ነው ሙስሊሞች comment ላይ የሚሳደቡት ነበረ። አሁን አሁን ግን ሙስሊሞች ብቻ እንዳልሆኑ በሙስሊሞች profile በሙስሊሞች ስም የሚሳደበው ማን እንደሆነ ስለተረዳሁኝ ምንም አልልም፣ ፍርድ አልሰጥም። ሆኖም ግን አትፍረድ ይፈረድብሃል የሚባለው ለዚህ አይደለም። ሚዲያ ላይ ወጥታ ፈጣሪ ለተሳደበችዋ አትፍረድ ይፈረድብሃል የሚል ማስጠንቀቂያ ወይም ቃላት ያስፈልገን ነበረ ወገኔ። እናንተ comment ላይ ስለምትሳደቡ ነው እናንተ እዚህ ያደረሳችኋት እናንተ ናችሁ ማለትስ ያስፈልጋል እንዴ? እኔ ልክ ከአንድ ክርስቲያን ወገኔ ጋር ልጣላ እችላለሁ፣ ልሳደብ እችላለሁ። ቪዲዮም ሰርቼ ልሰድባት እችላለሁ። በቲክቶክ መንደር በብዛት የሚታወቀው በስድብ ነው፣ በመዘላለፍ ነው። أعوذ بالله من الشيطان الرجيم። እኛ በሃይማኖታችን ግን የማንንም ሃይማኖት እንዳንሳደብ አላህ ከልክሎናል። ረሱል صلى الله عليه وسلم ከልክለውናል። ክልክል ነው ማለት ነው፣ ወንጀል ነው ማለት ነው። የአንድን ሰው ሃይማኖት ማንቋሸሽ፣ የሌላን ሰው ሃይማኖት መስደብ፣ በፈለገው ነገር ይመን። የንጽጽር ተማሪ የሆኑ ሰዎች፣ የሁለቱንም ሃይማኖት በትክክል የሚረዱ ሰዎች ይቅርታ፣ በጨዋ መልክ አንዳቸው የአንዳቸውን ሃይማኖት ሳይሰድቡ፣ አንዳቸው የአንዳቸውን ሃይማኖት ሳያንቋሽሹ ስለ መጽሐፍ ቅዱሱ፣ ስለ ቁርአኑ፣ ስለ ሐዲሱ በተማረ አንደበት መነጋገር ይችላሉ፣ በጨዋ ደንብ። ግን እኔ አንድን ሰው ብሰድብ፣ እኔ አንድን ሰው ብጣላው የኔ ሃይማኖት መሰደብ አለበት? የኔ ፈጣሪ መሰደብ አለበት? የኔ ነቢይ መሰደብ አለበት? በዚህ ትስማማላችሁ ክርስቲያን ወገኖች? ላ ይህ ማለት ደግሞ እኔ ማንም ይሳደብ አይደለም። ሙስሊሞቹን መሳደብ አለባቸው አይደለም። ክርስቲያኖቹን መሳደብ አለባቸው አይደለም። መሰዳደብ እኮ የጨዋ አይደለም፣ ጨዋነት አይደለም መሰዳደብ። ግን በተሳደቡ የትኛውም ሃይማኖት ይሁን አንድ ክርስቲያን ሙስሊሟን ብትሰድብ ሙስሊሟ ተነስታ የእሷን ሃይማኖት መስደብ አለባት አይደለም። የክርስትናን ሃይማኖት ልትሰድብ እኛም አንስማማም፣ እናወግዛለን። እናንተም መሆን ያለበት እንደዛ ነው። ሁለቱ አንድ የእስልምና እምነት ተከታይና አንድ የክርስትና እምነት ተከታይ ወገኖች ቢጋጩና ቢጣሉ አንዳቸው የአንዳቸውን ሃይማኖት መስደብ አለባቸው ብላችሁ ታምናላችሁ? ይሄን ትደግፋላችሁ? ይሄን ማን ነው ታበረታታላችሁ? በፍጹም ሊሆን አይገባም። እንደዚህ የምታደርጉ ከሆነ፣ እኔ እንደዛ አይነት ድርጊት ካላችሁ የጭቃ ውስጥ እሾህ ነው ሙላችሁ። አዎ፣ ጭቃ ውስጥ ያለ እሾህ ተደብቆ ነው የሚወጋው። እንደዚህ የምትሉ ከሆነ፣ እንደዚህ አይነት ሰዎችን የምታበረታቱና የምትደግፉ፣ ለነሱ የጎን በአንድ በኩል የደግፋችሁ በአንድ በኩል የምትቃወሙ፣ እንደዚህ እንደዚህ የምታደርጉ ከሆነ እውነቴን ነው የምላችሁ፣ የጭቃ ውስጥ እሾህ ናችሁ ነው የምላችሁ። ስለዚህ ማንም ሁለት ሰዎች ቢጣሉ እነሱ ይውጣላቸው፣ ይሰዳደቡ። ቪዲዮ ሰርታ ከሆነ የሰደበቻት ቪዲዮ ሰርታ ትመልስላት። ወንዱም ከሆነ እንደዛው፣ comment ከሆነ በ comment እሷን ገብታ ታጥረገርጋት። ስንት ሰዎች ሚዲያ ላይ ወጥተው ደግሞ ሰው ስድብ ከፈራ ከሚዲያ መራቅ እኮ ነው። ሚዲያ ላይ ቁጭ ብሎ ሊመሰገንና ሊወደስ ነበር እንደ ሁሉም የሚፈልገው። ይህ መሆን የለበትም። እኔ አሁን comment ላይ ትሳደባላችሁ፣ እንደዚህ ተሳድባችሁ ነው ለሚለው ከበቂ በላይ ማስረጃ አቅርቤያላችኋለሁ። ሁለቱም የሙስሊም ስም ይዘው ያደረጉትን አይታችኋል። እኔ እምለው comment ላይ profile በማየት እና comment ላይ ስም በማየት ማንም ካሁን በኋላ ማንም ሊሸወድ አይገባም ለማለት ነው ዋና ይህ ማለት ነው። ሌላው ደግሞ ግማሽ ደግፎ ግማሽ ደግሞ ማውገዝ አይቻልም። ካወገዙ ሙሉ በሙሉ ማውገዝ ወይም ደግሞ መተው፣ ዝም ማለትና ዝም ባለ አፍ ዝንብ አይገባበትም እንጂ ግማሹን ያኔ አልሸሹም ዞር አሉ ነው አይሆንም። እኛ ብትደግፉም ባትደግፉም ብትቃወሙም ባትቃወሙም ችግር የለብንም። እኛ አንድ ሰው ብቻውን ቢሆን እንኳን ለዲኑ ለሃይማኖቱ ይከላከላል፣ ለነቢዩ ይከላከላል። ያኔ ምን ለማለት ፈልጌ ነው? ማውገዝ ካለባችሁ አዎ፣ ህልና ሃይማኖት ነገር ሃይማኖት ማለት ምን ማለት እንደሆነ እናንተም በሃይማኖታችሁ ትረዳላችሁ። ካንገበገባችሁ ለምን እንደዚህ ይሆናል ብላችሁ ካስባችሁ ህልና እንትን ካላችሁ ተናገሩ እንጂ ፍርድ ላይ አይ እኛ በዚህ መሆን አለበት ፈጣሪ ይቀጣዋልና ዝም ማለት አለባችሁ፣ እናንተ ነው ያነሳሳቻቸው፣ እናንተ ነው እንደዚህ ያደረጋችሁ፣ ይሄንን ልትሉ ግን አይገባም። እኛ የሰውን ሃይማኖት እናከብራለን። የሰውን ሃይማኖት ማክበር ከቻላችሁ አክብሩ፣ ካልሆነ ግን ዝም በሉ። ከሃይማኖታችን ላይ እጃችሁን ብቻ አንሱ ነው የምንለው። ካልሆነ ግን እያንዳንዱ ነገር ከጠብታ ነው የሚነሳው። ውሃ ጠብ የምትሏን ውሃ ዝም በተባለች ቁጥር ትቦረቡራለች። የሆነ መሬትን ያህል መሬት ላይ ጠብ የምትል ከሆነ ትቆፍራለች። ጣራም ላይ ቢሆን እኮ ያ ነገር ጣራውን ይበሳዋል ማለት ነው። ይህ ነገር ግን ዝም እየተባለ ወይም ይህ ነገር እየበዛ በዝቶ የፈሰሰ ቀን ግን ሁላችንም ነው የሚያጥለቀልቀው። እኛ ብቻ የምንጥለቀልቅበት እንዳይመስላችሁ። አዎ ዳር ቆማችሁ እንደዚህ ሽሸው ገዳም የምትሉ ሰዎች እውነት ነው ሙላችሁ፣ በሃይማኖታችን ላይ እጃችሁን አንሱ። በሃይማኖታችን ላይ የሚዘባርቁ ሰዎችን ከቻላችሁ አውግዙ፣ ካልቻላችሁ ዝም በሉ። በቃ ይሄንን ብቻ ነው የምንላችሁ። ማውገዝ ከቻላችሁ ለእኛ ስትሉ ለራሳችሁ ስትሉ አውግዙ። የእኛ ሃይማኖት ሲሰደብ፣ የእኛ ሃይማኖት ሲንቋሸሽ፣ ፈጣሪያችን ሲሰደብ፣ ነቢያችን ሲሰደብ ዝም ማለት አለብን። እሰየው የምትሉም ከሆነ በሉ። ሌላ ዙሪያ ጥምጥም እንዳትሄዱ፣ ዙሪያ ጥምጥም እንዳትሄዱ፣ የጭቃ ውስጥ እሾህ እንዳትሆኑ። ሃይማኖት ትልቅ ችግር ነው፣ ትልቅ ጉዳይ ነው። የዛ ሃይማኖት ብቻ ተጠቂ እንዳይመስላችሁ። በስቶ በስቶ ፈልቶ ፈልቶ የፈሰሰ ቀን ግን እንግዲህ አልጨርሰውም። ዛሬ ይዤ የመጣሁት ይህንን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወረሕመቱላሂ ወበረካቱ።